በሰንበት የማታስቀድሱ ከሆነ፣ በሰንበት መታችሁ ቤተክርስቲያንን ደጅ የማትጠኑ ከሆነ እግዚአብሔር ይታዘባችኋል። እንደ ቢያንስ በሳምንት አንድ ቀን መተን አንቆጠርም አለው እግዚአብሔር አንለውም አምላካችን። ቢያንስ በሳምንት አንድ ቀን በላብ ወዝ ጥረ ግረ ለፍተ ምን አድርግ፣ እኔ ካንተ ጋር ነኝ፣ ባርክልሃለሁ። ብር ባርክልኝ አበርክትልኝ ተብሎ አይወሰድም። እግዚአብሔር ግን ምንም አይቀየመንም፣ ያቀናል ያቀናል። አይ እንዲህ ባደረግኩ ኖሮ። ለሰጠን ነገር አናመሰግነው፣ ባለን ነገር አናመሰግነው። በነገራችን ላይ ጸሎተ ሃይማኖት ማንኛውም ክርስቲያን በተለይ በቀን አንዴ ጠዋት ጸሎተ ሃይማኖትን ማድረስ አለበት። ምስክርነት ነው። ጸሎተ ሃይማኖት የእምነታችን መገለጫ ነው። በእግዚአብሔር እጅ ነው ሕይወታችን ያለው። ስሩ፣ ልፉ፣ ጣሩ፣ ካሩ፣ ተዉት። ሌላውን አስቀድማችሁ ጽድቁን ነው የሚለው እግዚአብሔር። ሁሉን ያመቻቸዋል። ዋናው መንገድ ላይ መሆን ብቻ ነው። መንገዱ ላይ ሁኑ፣ መንገዱን አትልቀቁ፣ በሃይማኖታችሁ ጽኑ። ሌላውን ነገር ለአሕዛብ እያደረገው አይደለም፣ ለማያምኑ ሰዎች እያደረገ አይደል እንዴ? እንዴት እናንተን ይነፍጋችኋል እግዚአብሔር? ራሱ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ይሄ እኮ በቃ በጣም ሰባሪ ቃል ነው። መናፍቃኑ ከራሱ ጋር ነው የሚያስታርቀው። ክርስቶስ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ። እና በጣም የሚያሳዝን ነው። ለመተቸት የሚናገሯቸው ንግግሮች በጣም የሚያሳዝን ነው። ይልቁንም መጽሐፍ ቅዱስ ላይ ፓስተር የሚል የለም፣ ፓስተር እገሌ የሚል የለም። ብትፈልጉ ፓስተር የሚባል የደም ምርመራ የሚሰራ አንድ ተቋም አለ። ቤተክርስቲያናችን የምትሰጠን ይህንን ልጅነት ነው፣ የጸጋ ልጅነት። ዛሬ ወደ 53 ወንድሞቻችን፣ እህቶቻችን፣ ልጆቻችን ተጠምቀዋል። 53 ነፍስ ተርፏል ዛሬ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር እንድናመሰግነውም የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። የብርሃን ልጆች በጨለማ አይኖሩም። እንደ እግዚአብሔር መልካም ፍቃድ የምንነጋገርበት የስብከታችን ርዕስ የሚሆነው ይሄ ነው። ከኔ ጋር አብረን እንላለን። የብርሃን ልጆች በሉ፣ በደንብ በሉት። የብርሃን ልጆች በጨለማ አይኖሩም። በምን አይኖሩም? ምኖች ናቸው? የብርሃን ልጆች በጨለማ አይኖሩም። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁ፣ እኛ ከሌሊት ወይም ከጨለማ አይደለንም ይላል ሐዋርያው ቅዱስ ጳውሎስ ነው። ሁላችሁም የብርሃን ልጆች ናችሁ፣ ሁላችሁም የቀን ልጆች ናችሁ። እኛ ሁላችን ከጨለማ ወይም ከሌሊት አይደለንም ይላል። ይሄ ማለት ምን ማለት ነው? ያመንን እና የተጠመቅን ነን። ያላመንን ያልተጠመቅን አይደለንም። በዚህ በማመንና በመጠመቅ አንድ በሆንበት ማህበር ውስጥ ኃጥእ፣ ጻድቅ፣ ወንድ፣ ሴት፣ አጭር፣ ረጅም፣ ድሃ ወይም ሀብታም፣ የተማረ ወይም ያልተማረ፣ ሕፃን፣ አዋቂ የሚባል ነገር የለም። ሁላችሁም የብርሃን ልጆች ናችሁ ይላል።
ኃጢአተኛ ብትሆኑም፣ ደካሞች ብትሆኑም፣ የተማራችሁ ያልተማራችሁ ብትሆኑም፣ ሕፃናት፣ አረጋውያን፣ ሴቶች፣ ወጣቶች፣ ወንዶች ብትሆኑም ስላመናችሁና ስለተጠመቃችሁ ሁላችሁም የብርሃን ልጆች ናችሁ። ሁላችንም ከብርሃን ነን እንጂ ከጨለማ ወይም ከሌሊት አይደለንም ይላል። እንደ እግዚአብሔር መልካም ፈቃድ በዚህ ርዕስ የብርሃን ልጆች በጨለማ አይኖሩም በሚለው ርዕስ ማለት ነው። ይሄ የተወሰደው ከዚህ ካነበብኩላችሁ የመጽሐፍ ቅዱስ ጥቅስ ነው። እንደ እግዚአብሔር መልካም ፈቃድ አራት ዋና ዋና ነጥቦችን እንመለከታለን። የመጀመሪያው እኛ የማንን የሚለውን ጥያቄ እንመልሳለን። የማንን እኛ? ሁለተኛው እኛ ራሳችን ማንን፣ የማንን፣ ቀጥሎ ደግሞ ማንን እኛ። ከዛ ሶስተኛ ላይ አሁን ያለንበት ደረጃ ምንድን ነው? የእያንዳንዳችንን ሕይወት ራሳችን መርምረን ወይም ራሳችን አስበን ያለንበትን ደረጃ እናውቃለን ማለት ነው። ወይም ያለንበትን ደረጃ እናስባለን። ሶስተኛው እሱ ነው። አሁን እኛ የት ነው ያለነው? አራተኛውና የመጨረሻው እግዚአብሔር ከረዳን የምናየው የት መሆን ነበረብን፣ እኛ የት ነን፣ አሁን ያለነው የት መሆን ደግሞ ነበረብን፣ እንደ ትምህርቱ ወይም እንደ ተሰጠን የቤት ስራ የት መሆን ነበረብን። አራት ነገሮችን ነው የምናየው። አንደኛ እኛ የማን እንደሆንን እናያለን። ሁለተኛ እኛ ራሳችን ማነን የሚለውን እናያለን። ሶስተኛ እኛ ያለንበት ደረጃ ያለንበት ህይወት ምን ይመስላል፣ የት ነው ያለነው የሚለውን እናያለን። አራተኛ እኛ የማነን የሚለውን እንመለከታለን ማለት ነው። በመጀመሪያ ብርሃንና ጨለማ ሁለት አንድ አይነት ነገሮች አይደሉም። ይልቁንም ሁለት ተቃራኒ የሆኑ ነገሮች ናቸው። ብርሃን ሌላ ነው፣ ጨለማ ደግሞ ሌላ ነው። ብርሃን ካለ ጨለማ አይኖርም፣ ጨለማ ካለም ብርሃን አይኖርም። በጣም የሚገርም ነው። ሁለቱ በአንድነት በአንድ ቅጽበት በአንድ ቦታ በአንድ ጊዜ መገኘት አይችሉም። በተለያየ ቦታ ይገኛሉ። ለምሳሌ አሁን እዚህ ፊት ለፊታችን ላይ መብራት በርቷል። እዚህ ጋር ብርሃን አለ። ከጀርባ አካባቢ ደግሞ ትንሽ ጨለም ይላል። በኋላ ደግሞ እየጨለመ ይሄዳል። ጨለማና ብርሃን ቢታዩም ግን አንድ ቦታ ላይ አንድ አይነት ሰዓት አንድ አይነት ሁኔታ ላይ አይደሉም። በአንድ ቦታ ብርሃን ካለ ጨለማ የለም። ብርሃን የሌለበት ቦታ ላይ ጨለማ እናያለን። ጨለማ የሌለበት ቦታ ላይ ደግሞ ምን እናያለን? ብርሃን እናያለን። ለዚህ ነው አሁን ቀን ሲሆን ፀሐይ ነው የምትወጣው። ፀሐይ ስትጠልቅ ደግሞ ስፍራው ከብርሃንነት ወደ ምንነት ይተካል ማለት ነው፣ ወደ ጨለማነት ይተካል። ሁለቱ በአንድነት አይኖሩም። ለዚህ ነው የብርሃን ልጆች በጨለማ አይኖሩም። ለምን? የብርሃን ልጆች ስለሆኑ። ጨለማ ቦታቸው አይደለም፣ ጨለማ ስፍራቸው አይደለም። እጅግ በጣም የተወደዳችሁ እና የተከበራችሁ ምዕመናን፣ እኛ ክርስቲያኖች ነን። ሁልጊዜም ቢሆን ቦታችንን ማወቅ አለብን። ቦታችንን ማለት ቤተክርስቲያን ስንመጣ የምንቀመጥበትን እያልኳችሁ አይደለም። ደረጃችንን ማወቅ አለብን። ያለንበትን ሁኔታ፣ የክርስትናችንን ማዕረግ፣ ሰውነታችንን በደንብ ማወቅ አለብን። ሁለቱ ተቃራኒ ናቸው። ለምሳሌ መጽሐፈ ኢዮብ ምዕራፍ 12 ቁጥር 25 ላይ ሲናገር ኢዮብ፣ ጻድቁ ኢዮብ እንደዚህ ይላል፣ ብርሃንም ሳይኖር በጨለማ ይርመሰመሳሉ ይላል። የሚገርም ነው። መርመስመስ ማለት ምን ማለት ነው? በአግባቡ በስርዓቱ አለመሄድ፣ አለመቀመጥ፣ አለመጓዝ፣ አለመመራት ማለት ነው። የሚሄዱበትን አለማወቅ ማለት ነው። ምን ስለሌለ? ብርሃን። በምንድን ነው የሚርመሰመሱት? በጨለማ። ብርሃን ከሌለ ጨለማ ነው የሚኖረው ማለት ነው። ብርሃን ሳይኖር በጨለማ ይርመሰመሳሉ፣ እንደ ሰካራም ይቅበዘበዛሉ ይላል። ብዙ ሰዎች እንደዚህ ናቸው። የሚያመልኩ ይመስላቸዋል። እግዚአብሔርን ያገኙት ይመስላቸዋል። መንፈስ ቅዱስ የጎበኛቸው ይመስላቸዋል። ያሉት ግን ጨለማ ውስጥ ነው። የሚሰሩት መርመስመስ ነው፣ መቅበዝበዝ ነው። የህይወት ለውጥ የለም። ደረቆች ናቸው። የሚሄዱበት አቅጣጫ የተሰመረበት የሚጓዙበት መንገድ የላቸውም። መነሻም መድረሻም የላቸውም። በኋላ በዝርዝር እናየዋለን።
ጨለማ ሲሆን እንደዚሁ ነው፣ እንደ ሰካራም ነው። ወደዚህም ወደዚህም ነው የሚኬደው። እግር ወደ ጣለበት ማለት ነው። መርመስመስ ነው። ተሰልፎ መሄድ አይቻልም። በአግባቡ በስርዓቱ መደማመጥ አይቻልም ይላል መጽሐፈ ኢዮብ ምዕራፍ 12 ቁጥር 25 ላይ። ለዚህ ነው የብርሃን ልጆች በጨለማ አይኖሩም ያለው። ይሄ ርዕስ የተወሰደው ከአንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ነው። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁ፣ እኛ ከሌሊት ወይም ከጨለማ አይደለንም ይላል። ኢ ጥሙቃን አይደለንም፣ የተጠመቅነን፣ ክርስትናን ብርሃን የሆነውን ክርስትናን ለብሰናል ነው የሚለው። እኛ የሚለው የተጠመቁትን ነው። ለሁሉ የተጻፈ መልእክት አይደለም፣ ለክርስቲያን ቤተሰብ የተነገረ ቃል ነው። በዚህ በክርስትና ሕይወት ውስጥ ኃጥእ፣ ጻድቅ፣ አጭርና ረጅም፣ ድሃና ሀብታም፣ ሴትና ወንድ የለም፣ ሁሉም የብርሃን ልጅ ነው ይላል። አሁን ፀሐይ ስትወጣ ለሁሉም ነው። የማይፈልግ አይቀበላትም፣ ሊከላከላት ይችላል፣ ግን አትውጣ ማለት አይችልም። ብርሃንም ልክ እንደዚሁ ነው። መርጦ ለሆኑ ብሔረሰቦች፣ መርጦ ለሆኑ ቋንቋ ተናጋሪዎች አይደለም ክርስትና የመጣው፣ ለሁሉም ነው። ሁላችሁ የብርሃን ልጆች ናችሁ የሚለው ለዚህ ነው። ወደ መጀመሪያው ጥያቄ እንሂድ። ስንት ነገሮችን እናያለን ያልነው? አራት ነገሮች። የመጀመሪያው ብርሃን ማን ነው? እኛ የብርሃን ልጆች ነን ካልን ማን ነው ብርሃን የሚለውን ማየት ያስፈልጋል። የመጀመሪያው ብርሃን የተባለው ወይም ብርሃንነቱ የባህሪው ገንዘቡ የሆነው የተሰጠውና የሚነጠቀው ሳይሆን የራሱ ብርሃንነት ያለው እግዚአብሔር ነው። እግዚአብሔር ብርሃን ነው። ይህንን መዝሙረኛው ቅዱስ ዳዊት ሁልጊዜም የምናውቀው በዝማሬም የምንለው እግዚአብሔር ምኔ ነው የሚለው? ብርሃኔ አይደለም የሚለው? እግዚአብሔር ብርሃኔ ነው። እግዚአብሔር ብሎ ስሙን ጠርቶ ማለት ነው። በመዝሙር 26 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ይኸው የሚያስደነግጠው የሚያስፈራው ጨለማ ነው። አሁን በጨለማ መጓዝ ነው በብርሃን መጓዝ ነው የሚያስፈራው? አሁን ከክፋታችን የተነሳ በብርሃን መሄድም እያስፈራ ነው አይደለም? ሰው አውሬ እየሆነ ስለመጣ ማለት ነው እንጂ በፊት በብርሃን መሄድ አያስፈራም። በጨለማ ነው የሚያስፈራው። ስለዚህ የሚያስፈራኝ ማን ነው ያለው ለዚህ ነው። ጨለማ የለም አጠገቤ፣ እግዚአብሔር ብርሃኔ ነው። ምን ማለት ነው? ይመራኛል፣ ይጠብቀኛል፣ ያሳየኛል፣ ይንከባከበኛል፣ ይመግበኛል። ከብቶች እንኳን የሚሰማሩት በጨለማ ነው በብርሃኑ? በብርሃኑ። ይመግበኛል፣ ያስተዳድረኛል፣ ይጠብቀኛል፣ ይመራኛል፣ ይንከባከበኛል ነው ብርሃን የሚለው ማለት ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው ይላል። አሁን ስለ እግዚአብሔር ብርሃንነት አልዘረዝርም። በቃ ብርሃን ነው። መጽሐፉም ናውን ጥቅስ ለሚቀበል ሰው ወይም በጥቅስ ለሚያምን ሰው ነው ጥቅስ መጥቀስ ያስፈለገው እንጂ የእግዚአብሔርን ብርሃንነት የሚጠራጠር ሰው የለም። በኋላ ላይ ግን የምናያይዘው ነገር ስላለ ለዛ ነገሮችን ለማስቀመጥ ስለፈለግኩ ነው። እግዚአብሔር ብርሃን ነው የመጀመሪያው ማለት ነው። ስለዚህ የብርሃን ልጆች ነን ካልን የማ ልጆች ነን ማለት ነው? የእግዚአብሔር ልጆች ነን ማለት ነው። ቤተክርስቲያናችን የምትሰጠን ይህንን ልጅነት ነው፣ የጸጋ ልጅነት። ዛሬ ወደ 53 ወንድሞቻችን፣ እህቶቻችን፣ ልጆቻችን ተጠምቀዋል። 53 ነፍስ ተርፏል ዛሬ ማለት ነው። በዚህ በዲመካ መንበረ ፀሐይ ማን ነው? ደብረ ፀሐይ ነው አይደል? ቅድስተ ማርያም ቤተክርስቲያን፣ ደብረ ፀሐይ ቅድስተ ማርያም ቤተክርስቲያን 53 ነፍሳት ከጨለማ ወደ ብርሃን ተሸጋግረዋል። የጨለማ ልጆች እንዳይሆኑ የፈጠራቸውን እግዚአብሔርን እንዲያመልኩት የብርሃን ልጆች ሆነው ተቀላቅለዋል። የብርሃን ልጆች ነን ስንል የእግዚአብሔር ልጆች ነን ማለት ነው። የመጀመሪያው እሱ ነው፣ እግዚአብሔር ብርሃን ነው። ሁለተኛው ብርሃን የተባለው ክርስቶስ ነው። እንዴ ክርስቶስ ራሱ እግዚአብሔር አይደለ ወይ? አዎ እግዚአብሔር ነው። አንዳንዶቹ ክርስቶስን እግዚአብሔር አይደለም ስለሚሉ ነው። በትክክል ብርሃንነቱን ራሱ እግዚአብሔር የባህሪ አምላክ መሆኑን ስጋ በመልበሱ አለማነሱን ለመግለጽ ብርሃንነቱንም መጽሐፍ ቅዱስ ጠቅሶታል። በጣም በሚገርም መልኩ ማለት ነው።
ከኦሪቱ ጋር እያገናኘ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሰራቸውን ስራዎች መጽሐፍ ቅዱስ የሚነግረን አምላክነቱን እንዳንጠራጠር ብዙዎች ለማሳነስ ስለሚሞክሩ ታስታውሳላችሁ። ያንን በደረቅ ግንባር ላይ ዓይን ፈጥሮ ዓይኑ እንዲበራ ያደረገለትን ሰው ክርስቶስ ምራቁን ወደ መሬት ተፍቶ ከዛ አፈሩን ወደ ጭቃ ቀይሮ የዓይን ቅርጽ ከሰራለት በኋላ ሂድና በሰሊሆም መጠመቂያ ታጠብ ወይም ተጠመቅ አለው። ሄዶ ተጠምቆ ሲመጣ እያየ መጣ ይላል። ከዛ በኋላ ነገራቸው። ምንድን ነው ያለው ክርስቶስ? በዚህ ያስተላለፈው መልእክት ምንድን ነው? ቀድሞ በኦሪት ዘፍጥረት ስታነቡ እግዚአብሔር አምላክ ሰውን ከምን አፈር አበጀው ነው የሚለው? ከምድር አፈር አበጀው። ከምድር አፈር የፈጠረው እግዚአብሔር እኔ ነኝ እያላቸው ነው። ምራቁን ወደ መሬት ተፍቶ በጭቃ ዓይን የሰራለት ማለት ነው። ያን ጊዜ ሰዎችን የፈጠርኩት እኔ ነኝ፣ ስጋ በመልበሴ እንዳትንቁኝ ሲል ነው። ሊያሳየን ስለፈለገ ብርሃን ሳለ በብርሃን የላከኝን የባህሪ አባቴን ስራ መስራት ይገባኛል፣ ፈጣሪ ነኝ እያለ እየነገራቸው። በሌላ ቦታ ላይም ጥያቄ ጠይቀውት ነበር። አብርሃም አባት አለን፣ የአብርሃም ልጆች ነን። አንተ ግን አብርሃም ቀኔን ያይ ዘንድ ሻ ፈለገ፣ ተመኘ፣ አየም ደስ አለው ብለህ ትናገራለህ። አንተ ገና 50 ዓመት አልሞላህም አሉት። ጀግኖች ናቸው። ጥያቄ ሲጠይቁ በጣም ነው የሚገርሙት። የሚገርም ጥያቄ የሚጠይቁት አይሁድ ማለት ነው። አንተ 50 ዓመት አልሞላህም፣ ገና በ30ዎቹ ውስጥ ነው። በዚህ ምድር ላይ ራሱ የኖረው 33 ዓመት አይደለም? በዚህ ምድር ላይ ከ3 ወር አይደለም? ስለዚህ ገና ነህ፣ 50 ዓመት እንኳን ሳይሞላ ስለ አብርሃም እንዴት ትነግረናለህ አሉት። በጣም ትዕቢተኞች ናቸው። እንዴት ያልደረስክበትን አሉት ክርስቶስን። ይህን ጥያቄ ባይመልሰው ኖሮ ይቆጨን ነበር። ግን ሲመልስላቸው ምን አለ? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ። የሚገርም ነው። አብርሃም ከመወለዱ በፊት እኔ አለሁ። አንዲት የመናፍቅ እምነት ተከታይ የሆነች አስተማሪ ነኝ ብላ መድረክ ላይ የምትውረገረግ ሴት ሰሞኑን አንድ ነገር ስትናገር ሰምቻታለሁ። መጥምቀ መለኮት ቅዱስ ዮሐንስን መስቀል ይዟል በእጁ ክርስቶስን ያጠመቀው ስዕሉን እየተቸች ነው። የሚገርመው ግን ክርስቶስ ከመሰቀሉ በፊት መስቀል ነበረ እንዴ ብላ ትተቻለች። ቅዱስ ገብርኤል ሕፃናቱን ሲያድን የተሳለው ስዕል መስቀል ይዞ አለ እና ክርስቶስ ከመሰቀሉ በፊት መስቀል አለ እንዴ? ኬት የመጣ ነው ብላ ትተቻለች። የሚገርም ነው። እሺ ክርስቶስ አብርሃም ሳይወለድ ነው ያለው አለ። አብርሃም ሳይወለድ ስጋ ለብሷል እንዴ ክርስቶስ? እነሱ ኢየሱስ ኢየሱስ ስለሚሉት በራሳቸው ልናገር ብዬ ነው። አብርሃም ሳይወለድ ነው ያለው ማለት ምን ማለት ነው? አብርሃም ሳይወለድ ክርስቶስ ስጋ ለብሷል ማለት ነው? አይደለም። እና ክርስቶስ ሳይሰቀል መስቀል አለ ማለት ያኔ ተሰቅሏል ማለት ነው? አይደለም፣ አይደለም። ምሳሌው ነው። በመላእክት ዓለም ተገልጦ ነበር መስቀል። መስቀልማ ነበረ፣ ግን የወንበዴዎች መቅጫ ነበር። ባረከው እንዴ ቀድሞ ቤተ ክርስቲያን አሁን በአዲስ ኪዳን ነው ያለችው። እነ ቅዱስ ገብርኤል ሲገለጡ መስቀል ይዘው ቢገለጡ በኦሪቱ መስቀል የለም እንላቸዋለን እንዴ? ገብርኤል እኮ በአዲስ ኪዳንም አለ። እና በጣም የሚያሳዝን ነው። ለመተቸት የሚናገሯቸው ንግግሮች በጣም የሚያሳዝን ነው። ይልቁንም መጽሐፍ ቅዱስ ላይ ፓስተር የሚል የለም፣ የለም። ፓስተር ገሌ የሚል የለም። ብትፈልጉ ፓስተር የሚባል የደም ምርመራ የሚሰራ አንድ ተቋም አለ። መጽሐፍ ቅዱስ ላይ የለም። ሐዋርያ የሚል ግን አለ። ቄስ የሚል አለ። ካህን የሚል አለ። መጽሐፍ ቅዱስ ላይ የለም። ሙሉ ወንጌል የሚል የለም መጽሐፍ ቅዱስ ላይ። መሰረተ ክርስቶስ የሚል የለም መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ላይ የሌለውን ነገር በሙሉ የለም የምንል ከሆነ ከባድ ነው። ራሳችን የለንም። የራሳችን ባለፈው ነግሬያቸዋለሁ። መጽሐፍ ቅዱስ በጣም ከባድ ነው። በማንበብ ብቻ አንረዳውም። መጽሐፍ ቅዱስን ነግሬያቸዋለሁ። ዝም ብሎ በማንበብ ብቻ መረዳት አይቻልም። አይደለም መጽሐፍ ቅዱስን፣ የኢትዮጵያን ሕግ ራሱ ሕጉን ሕገ መንግስቱን በማንበብ ብቻ መረዳት አይቻልም። ለዚህ ነው ሶስት አካላት አሉ በመንግስት ከሕግ ጋር የተገናኘ ሶስት አካላት አሉ። ይሄ ስነ ዜጋ ላይ የምትማሩት የመጀመሪያው ሕግ አውጪ የሚባል አካል አለ አይደለም? ህፃናት ያውቁታል። ሕግ አውጪ፣ ቀጥሎ ሕግ አስፈጻሚ፣ እግዚአብሔር ይስጥልኝ፣ ቀጥሎ ሕግ ተርጓሚ። እንዴ ሕግ ካለ ሕግ አውጪ ብቻ በቂ ነው። ሕግ ተርጓሚ ምን ያደርጋል? ምን ያደርጋል? ሕግ አስፈጻሚ ምን ያደርጋል? እሺ፣ ሕግ አውጪው ማን ነው? ፓርላማው አይደለም? ሕግ ተርጓሚውስ? ፍርድ ቤት። ሕግ አስፈጻሚውስ? ፖሊስ። አየህ፣ ዝም ብለህ ሕጉን አታይ። የገደለ ይገደል ብለህ በቃ ገሏል ብለህ ወስደህ አትገለውም። ፍርድ ቤት ይቆማል። ለምንድን ነው የገደለው? እንዴት ነው የገደለው? ኧረ እሱ ሊገለው መጥቶ እኮ ከራሱ ላይ ጩቤውን ተቀብሎ ነው የወጋው። ነው እንዴ? በቃ በነፃ ይለቀቃል ማለት ነው። ሕጉ ስላለ ብቻ አይፈረድም። መጽሐፍ ቅዱስን ስለተናገረ ብቻ፣ ያ የተናገረው መጽሐፍ ቅዱስ ያለውን ብቻ ይዘህ የምትሄድ ከሆነ ገደል ነው የምትገባው። ይላላ መጽሐፍ፣ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ይላል መጽሐፍ። አይልም? ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ይላል። ማን ነው ይህንን የተናገረው? ምን አይነት መጽሐፍ ነው የምታነበው የሚሉ ሰዎች ይኖራሉ። መጽሐፍ ቅዱስ ነው ይህንን የሚለው። ላንብብላችሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 34። እየሰማችሁ ነው? የማቴዎስ ወንጌል ምዕራፍ 10 ቁጥር 34፣ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት የመጣው አይደለሁም ይላል ክርስቶስ። እና መንገድ ላይ ጌታን ተቀበል የሚልህን ይህን አስነብበውና ሁለተኛ ኢየሱስን ተቀበል እንዳትለኝ በለው። ለምን እንዴ? ይኸው እያለ ሰይፍን ነው ማመጣው አለ። ይሄ እኮ መጽሐፍ ቅዱስ አይደለም፣ የሌላ መጽሐፍ ነው ማለት ነው። ክርስቶስ የሰላም አምላክ ነው ትላለህ? አዎ፣ ይኸው አይደለማ። በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ይላል። በጭራሽ ሊመልስልህ አይችልም። በፍጹም ጠይቁት። አይ ቆይ ይሄማ ይብራራል ይላል። ሌላውም ይብራራል። ወዳጄ፣ አንቺ ሴት ከአንቺ ጋር ምን አለኝ የሚለውም ይብራራል። የኛው ከተብራራ ማለት ነው። አምላኬ አምላኬ ለምን ተውከኝ ያለውም ይብራራል ማለት ነው። ንባቡን ብቻ ይዘን የምንሄድ ከሆነ ገደል ነው የምንገባው። ዓይን ብታሰናክል አውጥተህ ጣላት የሚል ንባብ አለ አይደል? አይደል? አውጣና ጣላት። ሁለት ዓይን እያለ ገሃነመ እሳት ከምትገባ አንድ ዓይና ሆነ መንግሥተ ሰማያት ብትገባ ይሻላል ይላል። ዓይኑ ያላሰናከለው ሰው አለ? በዓይኑ መጥፎ ነገር ያላየ ሰው አለ? እና ምን ትጠብቃላችሁ? ለምን አታወጡትም? መጽሐፍ ቅዱስ እኮ ነው የሚለው። ይተረጎማል። ቅዱሳን አባቶች ተርጉሞ አስቀምጠውታል። በምድር ላይ አሁን አጠራጥሬያችሁ እንዳልሄድ ነው። ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ያለው ለምንድን ነው? ክርስቶስ የሰላም አምላክ ነው። ሰይፍ ምንድን ነው? ይሄ ንባብ ነው። ትርጓሜው ምንድን ነው? ሰይፍ አንድን ነገር ለሁለት ይከፍላል። እውነት ሐሰት? እውነት ነው አይደለም? አዎ። ልክ እንደዚህ በክርስቶስ ምክንያት በእኔ ምክንያት ትለያያላችሁ ሲለን ነው። በእሱ ምክንያት የተለያየ ነው። ግማሹ ነብይ ነው ይለዋል፣ ሎቱ ስብሐት። ግማሹ አማላጅ ነው ይለዋል። ግማሹ የዮሴፍ ልጅ ነው ይለዋል። አይደለም? እኛስ ማን ነው የምንለው? የባህሪ አምላክ ነው። ተለየን ማለት ነው በክርስቶስ ምክንያት። በእኔ ምክንያት ትታረዳላችሁ፣ በእኔ ምክንያት ትሰደዳላችሁ። ሰይፍ የሚለው እሱን ነው። ትለያላችሁ በእኔ ምክንያት። እስከ መጨረሻው የጸና ግን ምን ይሆናል? ይድናል እንጂ እኔ አሸባሪ ነኝ እያለ አይደለም ክርስቶስ። በእኔ ምክንያት ግን ትለያያላችሁ። በአንድ ቤት ውስጥም እኮ የሃይማኖት መለያየት አለ። በክርስቶስ ምክንያት ነው። መሰረቱ ክርስቶስ ነው። እሱ ነው። ዓይን ብታሰናክል አውጥተህ ጣላት ማለት ዓይን በሚስት ትመሰላለች ይላሉ። ለዓይን ሁሉ እንደሚታይ ለሚስትም ሁሉን ነገር አይደብቋትም፣ ሁሉ ነገር አይሰወርባትም። ስለ ባሏ ሁሉን ነገር ታውቃለች ሚስት ማለት ነው። አሁን አንዳንድ ሰዎች ግን ስምምነት አድርገዋል። የሴቶች ምን የወንዶች ምን አይነገርም ይላሉ። ሁለት የማይነገሩ ነገሮች አሉ ይላሉ። አዎ፣ ሳቁ እዛ ጋር በጣም ገብቷቸዋል ማለት ነው። ወንዶቹ በተለይ የሴት ልጅ ምንድን ነው የማይናገረው? ሴቶቹ ወስነዋል። በቃ እድሜ። ወንዶች የፈለገ ብትለፉ አይነግሯችሁም። የሴቶች እድሜ አይነገርም። የወንድ ልጅስ ደሞዝ። ተስማምታችኋል? ውጫሌ ላይ ነው ወይስ ዲመካ ላይ ነው? ኢየሱስ ለምንድን ነው የማይነገረው እንዴ? አግብቷት ለምንድን ነው ደሞዟን የማይነግራት? አግብታው ለምንድን ነው እድሜዋን የማትነግረው?
መናናቅ ስላለ ነው። ገብቷችኋል? መናናቅ ስላለ እኮ ነው። በክርስትና ሕይወት ደግሞ ይሄ የለም። ሁሉም ነው የሚነገራት ለሴት ልጅ ማለት ነው፣ ለሚስት ከአይን ምንም የሚሰወር ነገር የለም። ስለዚህ በአይን የተመሰለችው ሚስት ናት፣ የአዲስ ኪዳን መተርጉማን ማለት ነው። አይን ብታሰናክል በሴት አንቀጽ ነው ብታሰናክል አውጥተህ ጣላት ማለት ሚስት ከሃይማኖት ልታወጣ ብትሞክር አውጥተህ ጣላት ማለት ፍታት ማለት ነው። ሁለት አይን እያለ ማለት ከነ ሚስት ወደ ገሃነመ እሳት ከምትገባ አንድ አይና ሆነ ማለት ሳታገባ ሚስትህን ፈተህ መንግስተ ሰማያት ብትገባ ይሻላል። ትርጉሙ ይሄ ነው። እጅ ብታሰናክል ቆርጠህ ጣላት ይላል። በትክክል አውጥተው የጣሉ አሉ፣ አይናቸውን ያወጡ አሉ፣ እጃቸውን የቆረጡ አሉ። ግን ደግሞ ምስጢሩ እጅ የተባሉት ልጆች ናቸው ይላል። ዘግይተው ይከብሩ በልጅ ወድቀው ይነሱ በእጅ ይላሉ። አሁን ሰው ሲወድቅ አፈፍ ብሎ የሚነሳው በእጁ ምን አድርጎ ነው? ተደግፎ ነው። ሰዎችም ደግሞ ሲንገዳገዱ በልጆቻቸው ይነሳሉ። መልካም ልጅ ያላቸው ወላጆች ማለት ነው። እና ልጆች በእጅ ይመሰላሉ። እጅ ብታሰናክል ቆርጠህ ጣላት ማለት ልጅ ከሃይማኖት ሊያስወጣ ቢሞክር ስለሚጦርህ፣ ስለሚያበላህና ስለሚያጠጣ፣ ቤት ስለሰራልህ ወደ እኔ ሃይማኖት ና ቢልህ ቆርጠህ ጣለው። ከዚህ በኋላ ልጅ አይደለህም በለው። ለብቻ ሆነህ መንግስተ ሰማያት ብትገባ ይሻላል። ቆራጣ ሆነህ ተለይተህ ማለት ነው። እሱን ነው የሚለው ክርስትና። ስለዚህ መጽሐፍ ይተረጎማል። በሐዲስ ኪዳን የመጽሐፍ ትርጓሜ የተማሩ ሊቃውንተ ቤተክርስቲያን በተቀመጠው ልክ፣ በተቀመጠው ፍሬም ወይም በተቀመጠው ስርዓት ሁሉም ተተርጉሞ ተቀምጧል። ስለዚህ መጽሐፍ ቅዱስን ዝም ብሎ መረዳት አይቻልም፣ ከባድ ነው። እና ክርስቶስ ጋር ስንመጣ ማዕከሉ እሱ ነው። የተናገረውን ነገር በሙሉ እየወሰድን የምናሳንስ ከሆነ ከባድ ነው። ለዚህ ነው እኔ አለ ክርስቶስ አብርሃም ከመወለዱ በፊት ነበርኩ አላቸው። ዘጋው። ያን ጊዜ በጣም ከባድ መልስ ስለሆነ ሊወግሩት ድንጋይ አነሱ። በቃ አቅማቸው እሱ። በመካከላቸው ተሰወረ ይላል። ቀኑ ገና ስለነበር በድንጋይ ተወግሮ ስለማይሞት አልፏቸው ተሰውሯቸው ሄደ ይላል። የሚነግረን ይሄ ነው። ምስጢሩን መመርመር ያስፈልጋል። እና ገብርኤል መስቀል ይዟል። ስለዚህ አያስፈልግም ማለት ነው። ክርስቶስ ከመሰቀሉ በፊት እንዴት መስቀል ነበረ? ነበረ መስቀል። ግን የወንበዴዎች መስቀያ ነበረ፣ የወንበዴዎች መቅጫ ነበረ። በመላእክት ዓለምም ነበረ። በብርሃን እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ዲያብሎስን ወደ እንጦርጦስ ያወረዱት በብርሃን ቅርጽ ወይም በብርሃን ሰሌዳ የመስቀል ምልክትን ይዘው ነው። በኋላ ዘመን ተሰቅሎ እንደሚያድነን በመስቀል ማለት ነው። ስለዚህ ቤተክርስቲያን ያን ስዕል ስላ ብታስቀምጠው ዮሐንስ ልክ ነው፣ በበረሃ መስቀል ላይዝ ይችላል። ግን ደግሞ አሁን የመነኮሳቱ በተለይ ከሐዲስ ኪዳን በኋላ የሚይዙት በትር ላይ መስቀል ያደርጋሉ። የሚገርማችሁ በረሃ ላይ ሲተኙ አባቶቻችን ምንም የሌለበት አሸዋ ላይ፣ በረሃ ላይ ማለት ነው፣ ሰርክል በጣታቸው ይሰሩና አሸዋው ላይ አስምረው መስቀል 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 ያደርጉበትና መሀሉ የተሰመረው ላይ ይተኛሉ። እና ጠዋት ላይ ከእንቅልፋቸው ሲነሱ ብዙ አውሬዎች ያንን መስመር ሳያልፉት ከመስመሩ ውጭ ሆነው ያዩዋቸው ነበር ይላል። እግዚአብሔር የሚሳነው ነገር የለም። ልጠብቅ ካለ ምንም የሚሳነው ነገር የለም። እግዚአብሔር ምን ችግር አለበት? ስለዚህ ስለ ክርስቶስ በጣም በእርጋታ በጥልቀት መመርመር መቻል አለብን። እና አሁን ያመጣሁት ለዚህ ነው። ብርሃን ማን ነው? አንዱ ክርስቶስ ነው ብርሃን። መጽሐፍ ቅዱስ እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ደግሞም ኢየሱስ እንዲህ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። እኔ የዓለም ብርሃን ነኝ፣ እግዚአብሔር ብርሃኔ ነው ብሏል ዳዊት። ክርስቶስ መጣና ደግሞ እኔ የዓለም ብርሃን ነኝ አለ። ሁለት ብርሃን አለ? የለም። ክርስቶስ ራሱ እግዚአብሔር ነው። እግዚአብሔር ነው የምንለው ለዚህ ነው። ተራ ሰው አይደለም፣ ፍጡር አይደለም። ደካማ አምላክ ነው ይላሉ፣ ነቢይ ነው ይላሉ። አይደለም። ሎቱ ስብሐት። በማስታረቁ፣ ዓለምን በማዳኑ፣ በስጋ ማርያም በመገለጡ አሳንሰው የሚያዩት ሰዎች አሉ። ቅዱስ ጳውሎስ ይህንን ይቃወማል። በተለይ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እንደዚህ ይላል፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። እንዴት ደስ የሚል ቃል! አስታርቋል። ማ? ክርስቶስ። ማንን ያስታረቀው? ዓለምን። ከማ ጋር? ከራሱ ጋር። በጣም የሚገርም እኮ። አሁን እኛ አስታረቀ የሚለው የሚገባን ከላይ እግዚአብሔር አለ፣ ከታች ሰዎች አሉ፣ ክርስቶስ ደግሞ መሀል ላይ ሆኖ በቃ ታረቁ የሚል ነው የሚመስለን። እንደሱ አይደለም። ራሱ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ይሄ እኮ በቃ በጣም ሰባሪ ቃል ነው። መናፍቃኑ ከራሱ ጋር ነው የሚያስታርቀው። ማ? ክርስቶስ። ማን? እግዚአብሔር። ምን ሆኖ? ክርስቶስ ሆኖ። ምን ማለት ነው ክርስቶስ ሆኖ ማለት? ስጋ ለብሶ፣ የእኛን ስጋ ለብሶ እግዚአብሔር ዓለሙን ከራሱ ጋር ያስታርቅ ነበረ። ራሱ እግዚአብሔር ነው። ከዛ በኋላ ነው የማስታረቅን ቃል በእኛ ላይ አኖረ ይላል ቅዱስ ጳውሎስ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውን አይቆጥርባቸውም ነበር። ከዛ በኋላ ግን በእኛም የማስታረቅን ቃል አኖረ። ከዚህ በኋላ ታረቁ የምንለው እኛ ነን። አሁን ክርስቶስ አይደለም ወደ አብ እየማለደ ታረቁ የሚለን። እሱ አንድ ጊዜ አስታርቆናል፣ ከራሱ ጋር ነው ያስታረቀን። እኛ ግን ከክርስቶስ ጋር ታረቁ ብለን እንለምናቸዋለን ይላል። ስለዚህ ብርሃን ነው ማለት እግዚአብሔር ነው ማለት ነው። ጸሎተ ሃይማኖት ላይ ስንጸልይ የምንናገረው አንዱ እሱ ነው። በነገራችን ላይ ጸሎተ ሃይማኖት ማንኛውም ክርስቲያን በተለይ በቀን አንዴ ጠዋት ከመኝታው ሲነሳ በጠዋት ጸሎት ጸሎተ ሃይማኖትን ማድረስ አለበት። ምስክርነት ነው። ጸሎተ ሃይማኖት የእምነታችን መገለጫ ነው። የሶስቱ ጉባኤያት፣ ዓለም አቀፍ ጉባኤያት ማለት ነው። እነ ጉባኤ ኒቅያ፣ ጉባኤ ኤፌሶን፣ እነዚህ ታላላቅ ጉባኤያት የወሰኑት ውሳኔ የተቀመጠበት ነው። እዛ ጸሎተ ሃይማኖት ላይ የሃይማኖት ጸሎት ብለን የምንጸልየው አንድ የአብ ልጅ በሚሆን እንላለን። ስለ ወልድ ስንናገር የአብ የባህሪ ልጁ ነው። አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከዛ በኋላስ ከብርሃን የተገኘ ብርሃን፣ አይገርም? ብርሃን ዘእምብርሃን፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ። ክርስቶስን እንደዚህ ነው የምትለው ቤተክርስቲያን። ብርሃን ነው፣ ከብርሃን የተገኘ ብርሃን ነው። የብርሃን ልጆች ማለት የማ ልጆች ነን ማለት ነው? የክርስቶስ ልጆች። አትስሙት፣ ክርስቶስን ተቀበሉ፣ ጌታን ተቀበሉ። እኛ የክርስቶስ ልጆች ነን ቀድመን ማለት ነው። ልጆቹ ነን እኛ። ስለዚህ ክርስቶስ ብርሃን ነው። ሃይማኖተ አበው የሚባለው መጽሐፋችን ላይ ሄሬኔዎስ የተባለው ሊቅ ስለ ክርስቶስ ብርሃንነት ሲናገር የሙታን ትንሣኤያቸው ክርስቶስን ነው። የሙታን ትንሣኤያቸው አንተ ነህ፣ ፈርሰው በስብሰው የነበሩትን የሚያድናቸው፣ በጨለማ ላሉ ብርሃናቸው፣ የተማረኩትን የሚመልሳቸው፣ የጠፉትን የሚመራቸው፣ ለተጨነቁት አምባ መጠጊያቸው እሱ ነው ይለዋል ክርስቶስን። በጨለማ ላሉ ብርሃናቸው ይለዋል ክርስቶስን ማለት ነው። የሙታን ትንሣኤያቸው፣ ለተጨነቁት ተጨንቀው ላሉት አምባ መጠጊያቸው አንተ ነህ ይለዋል። ስለዚህ ክርስቶስ ብርሃን ነው። ሁለተኛ። ሶስተኛ ብርሃን ማን ነው የሚለውን ነው እያብራራን ያለ ነው። አንደኛ እግዚአብሔር ብርሃን ነው ብለናል። ሁለተኛ ክርስቶስ ብርሃን ነው፣ ራሱ ክርስቶስ እግዚአብሔር ነው። ሶስተኛ ቅዱሳንም ብርሃን ናቸው። ቅዱሳን፣ ጻድቃን፣ ሰማዕታት ብርሃን ናቸው። መላእክት የብርሃን መላእክት ይባላሉ። ሲገለጹ ብርሃን ለብሰው ብርሃን ተጎናጽፈው ነው። የብርሃን የእግዚአብሔር ልጆች ስለሆኑ ጨለማ ለብሰው አይመጡም። የጨለማ አጋንንት፣ የጨለማ ሰራዊት አይደሉም። የብርሃን ልጆች የእግዚአብሔር ልጆች ናቸው። ራሳቸው ብርሃን ናቸው። ምድሪቱ በሙሉ አበራች ይላል የእግዚአብሔር መልአክ ሲገለጥ ማለት ነው። ጌታችን በተወለደ ጊዜ መላእክት የምስራች ሊናገሩ ወደ እረኞቹ ሲመጡ አካባቢው በሙሉ በብርሃን ተጠልቀለቀ ይላል። ብርሃን ናቸው። እነ ተክለ ሃይማኖት ብርሃን ናቸው። እነ ቅዱስ ጴጥሮስ ብርሃን ናቸው። እነ ቅዱስ ጳውሎስ ብርሃን ናቸው። እንደውም ስትጠራቸው ቤተክርስቲያን ብርሃናተ ዓለም ጴጥሮስ ወጳውሎስ ትላለች። የሚገርም ነው። የዓለም ብርሃን፣ እመቤታችንንም የዓለም ብርሃን ትላታለች። ብርሃን ነች እመቤታችን። ተክለ ሃይማኖትም ብርሃን ናቸው። ቅዱሳን ብርሃን ናቸው። እኔ አይደለሁም ይሄንን ያልኩት። አይ ብርሃን ክርስቶስ ብቻ ነው የሚሉ አሉ። የለም፣ ቅዱሳንም ብርሃን ናቸው።
እንዴ የሰው ልጅ ሰው ነው አይደለም? የውሻ ልጅም ውሻ ነው። የአህያ ልጅስ አህያ ነው። የበሬ ልጅስ በሬ ነው አይደለም? የድመት ልጅስ ድመት ነው። የብርሃን ልጅ ምን ይሆናል? ብርሃን ነው። በቃ የቅዱሳን እኮ የእግዚአብሔር ልጆች ናቸው። የብርሃን የእግዚአብሔር ልጆች ናቸው። ብርሃን ይባላሉ። መጽሐፍ ቅዱስ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ አለ። የሚገርም ነው። እኔ የዓለም ብርሃን ነኝ ብሏል። አነ ውእቱ ብርሃኑ ለዓለም። ሲቆርስ የማይሰስተው እግዚአብሔር የዓለም ብርሃን ነኝ እናንተ ጨለማ ናችሁ አላለም። እናንተም የዓለም ብርሃን ናችሁ አላቸው። ይሄ ደግሞ የጸጋ ነው፣ የስጦታ ነው። የእሱ የባህሪው ነው፣ የእነሱ የጸጋ ነው። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም፣ ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላቸዋል። ስለዚህ ቅዱሳንም ብርሃን ናቸው ማለት ነው። እመቤታችንን ብርሃን እንላታለን፣ እመ ብርሃን ስለሆነች። አንዳንድ ሰዎች እመ ብርሃን አትባልም ይላሉ። ማርያም የኢየሱስ እናት በቂ ነው። እመ ብርሃን የሚለው ስም መጽሐፍ ቅዱስ ላይ የለም ይላሉ። የሌሉት እነሱ ናቸው። እመ ብርሃን የሚለው ስም መጽሐፍ ቅዱስ ላይ አለ። የብርሃን እናት የሚል ቃል በቃል የብርሃን እናት የሚል ተጽፎ እንድናወጣላቸው ይፈልጋሉ። እንደሱ ከሆነማ ቃል በቃል እኛ መጽሐፍ ቅዱስ ላይ የለንም፣ የለንም። የብርሃን እናት የሚለው ስሜት ግን መጽሐፍ ቅዱስ ላይ አለ። ለምን? በአንድ ነገር እንስማማለን። ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችው ማን ናት እንላለን? ማርያም ናት። ይሄን ሁሉም ዓለም ይስማማበታል። ማንን የወለደችው? ክርስቶስን። እና ክርስቶስ ሲያስተምር ምን አለ? እኔ የዓለም ብርሃን ነኝ አለ። በጣም ጥሩ። የክርስቶስ እናቱ እመቤታችን ማርያም ነች ካልን እሱ ደግሞ ራሱን ብርሃን ብሎ ከጠራ የማን እናት ትባላለች ማለት ነው? የብርሃን እናት። በቃ እሱ እኮ ነው። እሱ ነው ያለው፣ ብርሃን ነኝ ያለው እሱ ነው። እሱ ብርሃን ነኝ ካለ የብርሃን እናት እንላታለን። እሱ አምላክ ነው፣ የአምላክ እናት እንላታለን። እሱ መለኮት ነው፣ እመ መለኮት እንላታለን። እሱ እግዚአብሔር ነው፣ ድንግል ፈጣሪዋን ወይም እግዚአብሔርን ወለደችው እንላለን። እሱን እየተከተልን ነው የምናከብራት ማለት ነው። እሱን እየተከተልን እመቤታችንን የማያከብሯት ለምንድን ነው? እሱን እየተከተሉ ነው የማያከብሯት። እሱን ፍጡር ስላሉት እመቤታችንንም የሰው እናት ነች እንጂ የእግዚአብሔር እናት አይደለችም ይላሉ። ወላዲተ ሰብ የሚሉት ለዚህ ነው። እሱን ተራ ሰው ስላደረጉት ማለት ነው። እሱን በትክክል ቢያምኑት፣ ነግራቸዋለሁ፣ መሰረቱ ክርስቶስ ነው። ይሄ ታቦት፣ ጽላት፣ ቅዱሳን ምናምን እሱን ተዉት። ከመናፍቅ ጋር ሲከራከሩ አንዳንድ ሰዎች ታቦት ያድናል፣ መስቀል መሳለም፣ ጸበል መጠጣት ይላል። አይደለም። ክርስቶስን መቼ አመኑት እነሱ? ክርስቶስን አምላክ አይደለም የሚሉት። ገና ይቃትታል ይላሉ እኮ፣ ገና ይለምንልናል ይላሉ። አምላኬ አምላኬ ብሎ ተናግሯል ይላሉ። በጣም ከባድ እኮ ነው። መሰረታዊ ትምህርት እሱ ነው። ገና በስላሴ ልጅነት እኮ አያምኑም፣ በጥምቀት አያምኑም። በአብ በወልድ በመንፈስ ቅዱስም ይሉታል እንጂ ወልድን ያሳንሱታል። ለምሳሌ አንድ መካከለኛ አለ በሰውና በእግዚአብሔር መካከል ይሏቸዋል። ተርጉምልኝ ስትሉት በቃ በሰውና በእግዚአብሔር መካከል ሆኖ እንደ ደላላ ማለት ነው። በቃ ሎቱ ስብሐት፣ ክብር ምስጋና ይሁን። እግዚአብሔር ላይ አለ፣ ሰው ታች አለ። በሰውና በእግዚአብሔር መካከል ሆኖ ክርስቶስ ይመላለሳል ይለዋል። ኧረ እንደሱ ማለት አይደለም። በሰውና በእግዚአብሔር መካከል ማለት በሰውና በእግዚአብሔር መካከል አለ አንድ ክርስቶስ፣ ትክክል ነው። ምን ማለት ነው? በሰውና በእግዚአብሔር መካከል ማለት ፍጹም ሰው ፍጹም አምላክ ነው። እግዚአብሔር ብቻ መለኮት ብቻ አይደለም፣ ፍጡር ብቻም አይደለም። እንዲህ አይነት ሰው የለም። አምላክ የሆነ ሰው ነው። መካከለኛ ማለት እሱ ነው። መካከለኛ ማለት አምላክ የሆነ ሰው፣ ሰው የሆነ አምላክ እሱ ማለት ነው መካከለኛ። በጥፊ የተመታው፣ ምራቅ የተተፋበት እሱ ማለት ነው መካከለኛ። በተዘጋ ቤት መግባት የሚችል እሱ ነው መካከለኛ። የሚጨበጥ የሚዳሰስ በሁሉ ቦታ ግን ያለ መካከለኛ እሱ ነው። ዝም ብሎ ተራ ሰው ነው እንዳትለው መቃብሩን ሳይከፍት ሲነሳ ታየዋለህ። አይ ረቂቅ ነው አይያዝም አይጨበጥም እንዳትለው በመካከላቸው ቆሞ እኔ ነኝ ይላቸዋል። በመካከል መቆም እንዴት ይችላል እግዚአብሔር? እኔ ነኝ፣ የተወጋው ጎኔን እዩ ይላቸዋል። ዝም ብሎ ተራ ሰው ነው እንዳትለው፣ ከ5,000 ሕዝብ በላይ ሁለት ዓሣ እና አምስት እንጀራ አበርክቶ ሲያበላቸው ይታያል። ይህ ተራ ሰው ነው እንዳይሉት፣ የዮሴፍ ልጅ ነው እንዳይሉት፣ ያን አበርክቶ ሲያበላቸው ይታያል። አይ ይሄማ አምላክ ነው ሰው አይደለም እንዳይሉት ደግሞ ሲያንቀላፋ ይታያል። እንዴ ካንቀላፋ እንዴት አምላክ ነው? ይቀሰቅሱታል። በሰውነቱም በአምላክነቱም የሚገለጥ ፍጹም ሰው ፍጹም አምላክ በተዋህዶ እግዚአብሔር የመገለጡን ምስጢር ሲያስቀምጥ በሰውና በእግዚአብሔር መካከል አለ። የመላላክ ጉዳይ አይደለም፣ የማማለድ ጉዳይ አይደለም። በሰውና በእግዚአብሔር መካከል ረቂቅ ነው፣ አይታይም፣ አይጨበጥም፣ አይዳሰስም እንዳንል በገመድ ሲጎተት እናየዋለን። ምራቅ ሲተፉበት እናያለን። አይ ይሄ ምንም አያውቅም እንዳንል አሳልፎ የሚሰጠኝ ሰው ቀርቧል፣ ወደ ገላጣው እንውጣ ደግሞ ይላል። በጣም የሚገርም እኮ ነው። አሁን ጊዜ የለኝም ስለ ነገር ክርስቶስ ለመማማር፣ ወደፊት በሰፊው እንነጋገር ይሆናል። በጣም ረቂቅ ነው። ሰዎች የስጋውን ነገር እያዩ ነው የሚክዱት። ለምሳሌ አንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ ክርስቶስ ከቀኑ 6 ሰዓት ሲሆን ያቺ ሳምራዊት ሴት ውሃ ልትቀዳ ያገኛት ማለት ነው። 6 ሰዓት ነው። ፀሐዩ በጣም ከባድ ነው። አናት ላይ የምትሆንበት ነው። ክርስቶስ ደክሞት በያዕቆብ ጉድጓድ አጠገብ በምንጭ ውሃ አጠገብ ተቀመጠ ይላል። ደክሞት ተቀመጠ ይላል። ማ? ክርስቶስ። በቃ ይሄ ስታነቡት ምን አይነት አምላክ ነው ይሄ? እንዴት ደክሞት ይቀመጣል? እንዴት ደከመው የሚል ይቀጸልለታል ትላላችሁ። ያስደነግጣል። እልፍ ስትሉ ደግሞ ወደ ማቴዎስ ወንጌል ምዕራፍ 11 ስትሄዱ እናንት ደካሞች ሸክማችሁ የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ ይላል። እዛ ጋር ደክሞት ተቀመጠ ይላል። እዚህ ጋር ደግሞ እናንት ደካሞች ይላል። ምን ማለቱ ነው ይሄ? እዛ ጋር ደክሞት ተቀመጠ የሚለው የእኛን ስጋ ስለለበሰ ነው። እናንተ ደካሞች የሚለን ደግሞ በመለኮቱ ድክመት የማይስማማው በባህሪው አምላክ መሆኑን እየነገረን ነው። በተዋህዶ ነው ምናምነው፣ በመጠፋፋት አይደለም፣ በመለወጥ አይደለም፣ በህድረት አይደለም። ስለዚህ ነገረ ክርስቶስ በጣም ወሳኝ ነው። ክርስቶስን እኮ ፍጡር ነው ካልን የማንን ስጋ ነው የምንቀበለው ማለት ነው? የፍጡር ስጋ ደግሞ አያጸድቅም፣ አያድንም። እሱ ደግሞ እርም ነው። እሱ ደግሞ ያስጠይቃል። ዓለም አልዳንም ማለት ነው። አይ ስጋ አልለበሰም እንዳንል ደግሞ ስጋ ለብሶ ተገልጦ ደሙን አፍስሶ አድኖናል። በገዛ ደሙ የዋጃትን የእግዚአብሔር ቤተ መቅደስ፣ ቤተ እግዚአብሔር፣ ቤተ ክርስቲያን ትጠብቁ ዘንድ ይላል። እግዚአብሔር ደም አለው የለውም? ከየት አመጣው ይሄንን? ከኛ ስጋችንን ነስቶ ነፍሳችንን ነስቶ በእመቤታችን በቅድስት ድንግል ማርያም አማካኝነት። ስለዚህ በጣም ረቂቅ ነው። እሱን ነው ማተኮር ያለብን። ለዚህ ነው ያስቀደምኩት። ክርስቶስ ብርሃን ነው። ይሄ የባህሪው ነው። በጸጋ ደግሞ ለቅዱሳን ሰጥቷቸዋል። እናንተ የዓለም ብርሃን ናችሁ። ብርሃን ማን ነው? እግዚአብሔር ነው። ብርሃን ማን ነው? ክርስቶስ ነው። ብርሃን ማን ነው? ቅዱሳን። አራተኛውና የመጨረሻው ብርሃን ማን ነው? እኛ ራሳችን። አይገርም? እኛም ብርሃን ነው። ልብ አድርጉ። ብርሃን ማን ነው የሚለውን እያየን ነው። አሁን እኛ ላይ ደረስን። እኛ ራሳችን ብርሃን ነን። ሁለተኛው ጥያቄ እሱ ነው። አንደኛው ብርሃን ማን ነው? እኛ ማን ነን የሚለው ሁለተኛው። ብርሃን ማን ነው? እግዚአብሔር ብርሃን ነው። ብርሃን ማን ነው? ክርስቶስ ብርሃን ነው። ብርሃን ማን ነው? ቅዱሳን ብርሃን ናቸው። እኛ ማን ነን? ብርሃን ነን። እኛ ራሳችን የብርሃን ልጆች ብቻ አይደለንም፣ ብርሃን ነን። መጽሐፍ ቅዱስ እንደዚህ ይላል። ኤፌሶን ምዕራፍ 5 ቁጥር 8 ላይ በአዲስ ኪዳን ከተጠመቅን በኋላ፣ ክርስቶስ ከመጣ በኋላ ሲነግረን ቅዱስ ጳውሎስ ቀድሞ ጨለማ ነበራችሁ ይላል። ቀድሞ ምን ነበራችሁ? ልብ አድርጉ። ጨለማ ነበራችሁ ይላል። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። አሁን የሚገርመው ቀድሞ ጨለማ ናችሁ ሲል ምክንያቱን አልተናገረም። አሁን ብርሃን ናችሁ ሲል ምክንያቱን ተናግሯል። አሁን በጌታ ብርሃን ናችሁ አለ። ቀድሞ ግን ጨለማ ናችሁ፣ በገዛ ፈቃዳችሁ ነው ጨለማ የሆናችሁት። በዲያብሎስም አይደለም፣ በእግዚአብሔርም አይደለም፣ ራሳችሁ ወዳችሁ ፈቅዳችሁ በአዳም ሕይወት ማለት ነው ጨለማ ነበራችሁ ቀድሞ። አሁን ግን በጌታ ብርሃን ናችሁ። ምን ማለት ነው?
ቀድሞ ኢጥሙቃን ነበራችሁ፣ ያልተጠመቃችሁ፣ አሁን ግን ተጠምቃችኋል። ቀድሞ የዲያብሎስ ነበራችሁ፣ የሲኦል የገሃነመ እሳት፣ አሁን ግን የክርስቶስ ሆናችኋል፣ የገነት የመንግስተ ሰማያት ማለት ነው። ይቀጥልና ቁጥር 9 ላይ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። አሁን እያመጣው የብርሃን ልጆች ከሆናችሁ ስትመላለሱ በዚህ ዓለም ላይ እንደ ብርሃን ልጆች ሆናችሁ ተመላለሱ ይላል። እንደ ጨለማ ልጆች አይደለም፣ እንደ ብርሃን ልጆች፣ እንደ ቅዱሳን ልጅነታችሁ፣ እንደ እግዚአብሔር ልጅነታችሁ፣ እንደ ክርስቶስ ልጅነታችሁ ተመላለሱ። ወይም ኑሯችሁን ማለት ነው። በዚህ ዓለም ላይ ያለውን ኑሯችሁን እንደ ብርሃን ልጅነታችሁ ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት ይላል። የሚገርም ነው። ፍሬ ቢስ ከሆነ ከጨለማ ስራ ጋር እንዳትተባበሩ። እናንተ የብርሃን ልጆች ናችሁ። ከጨለማ ስራ ጋር መተባበር አይደለም፣ አጋልጡት። የእናንተ ብርሃን ጨለማውን መግፈፍ አለበት። በፊታችሁ ሰው መታማት የለበትም። በፊታችሁ ወንጀል መሰራት የለበትም። እናንተ ባላችሁበት ኃጢአት መደረግ የለበትም። መስማማት የለባችሁም። መግለጥ ነው ይለናል። ለምን? እናንተ የብርሃን ልጆችና ብርሃን ስለሆናችሁ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት። እነሱ በስውር ስለሚያደርጉት የጨለማ ልጆች ማለት ነው። መናገር እንኳን ነውር ነው። አንዳንዴ በጨለማ ውስጥ ያሉ ሰዎች የሚሰሩትን ኃጢአት መዘርዘር ከባድ ነው ይላል። በጣም ከባድ ነው። እንደ አንዳንድ ሰው እኮ ወፍጮ ቤት ከፍቶ ወፍጮ ቤቱ እንዲሰምር እና ስራው የተባረከ የተሳካ እንዲሆን ብሎ የሰው ደም የሚያፈሱ ሰዎች አሉ። ከወንድ ያልደረሰች ልጃገረድ ሴት ተፈልጋ ያቺ አንገቷ ተቆርጦ ደሙ ወፍጮ ቤት ውስጥ መፍሰስ አለበት የሚሉ ሰዎች አሉ። የሚያሳዝን ነው። ይቀፋል አለ ቅዱስ ጳውሎስ። በጨለማ ውስጥ ያሉ ሰዎች የሚሰሩትን ለመናገር እንኳን ይከብዳል አለ። እናንተ እንደዚህ አይደላችሁም አለ። ግለጡት፣ ይሄንን ትብትቡን ማለት ነው፣ አጋልጡት። ሁሉ ግን በብርሃን ሊገለጥ ይታያል። የማይታየው ሁሉ፣ ይቅርታ፣ የሚታየው ሁሉ በብርሃን ነው ይላል። አንድም እናንተ ብርሃን ናችሁ፣ ከጨለማ ነበራችሁ፣ አሁን ብርሃን ናችሁ ካለ በኋላ አንድም ብርሃን ናችሁ የሚለው በስራችን ነው። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። የማቴዎስ ወንጌል ምዕራፍ 5 ቁጥር 16። አሁን ጠዋት ላይ የነበሩት ወንድሞቻችን ሐመሮቹን አይታችኋል። የኛ ብርሃንነት ለነሱ ተርፏቸው ይሄ ጉባኤ በመዘጋጀቱ ማለት ነው ከነበሩበት ሕይወት ወጥተው መካከላችን ተገኝተው ሲዘምሩ ሲያመሰግኑ እንዴት ደስ ይላል። በብርሃንነት ለሌላው መትረፍ ማለት ይሄ ነው። ግን አሁን ይሄ ብቻ በቂ አይደለም። ልንደርስላቸው ይገባል። በቋንቋቸው ሊሰበኩ ይገባል። ከነሱ መካከል ሰዎች እየተመረጡ እየተማሩ ወደዛ ህብረተሰብ እየሄዱ እያስተማሩ ቄስ፣ ዲያቆን ከነሱ መካከል እየወጣ ህይወታቸውን ልንታደግ ይገባል። አንድ ጊዜ ብቻ አብርተን መጥፋት አይደለም። ብርሃናችን በሰው ፊት ይብራ ማለት ይሄ ነው። ለሌላው መትረፍ ማለት ነው። የኛ እዚህ መገኘት ሌሎቹ ካልተጠቀሙበት ለብቻችን ብቻ ከሆነ ምን ዋጋ ነው? መብራት ሲበራ ከፍ ያለ ቦታ ላይ የሚደረገው ለዚህ ነው፣ ለሁሉም እንዲያበራ። የእኛም አገልግሎታችን በፊት ለፊት የሚሆነው ከዚህ የተነሳ ነው። ስለዚህ የመጀመሪያው እሱ ነው። የብርሃን ልጆች መሆናችን በዚህ ከታወቀ፣ ስለ ብርሃንነት ይህን ያህል ከተናገርን የመጨረሻውን አብራርቼ ትምህርቴን አጠቃልላለሁ። የብርሃን ልጆች በጨለማ አይኖሩም ነው ርዕሳችን። አሁን ያየነው የብርሃን ልጆች የሚለውን ነው። በጨለማ አይኖሩም የሚለው ይቀረናል ማለት ነው። የብርሃን ልጆች እኛ ማነን፣ እኛ የማነን የሚለውን መልሰናል። የብርሃን ልጆች ነን፣ የእግዚአብሔር ልጆች። የብርሃን ልጆች ነን፣ የክርስቶስ ልጆች። የብርሃን ልጆች ነን፣ የቅዱሳን ልጆች። ደግሞ ራሳችን ብርሃን ነን። አሁን እኛ የት ነው ያለነው የሚለውን ማወቅ መመዘን ያስፈልጋል። ወደ ውስጣችን የምናይበት ሰዓት ነው። በጨለማ አይኖሩም ማለት ምን ማለት ነው? ጨለማ ምንድን ነው? እሱን ፈቶ ማለፍ ያስፈልጋል። የብርሃን ልጆች በጨለማ አይኖሩም አይደል ያለው? ጨለማ ምንድን ነው? የመጀመሪያው ጨለማ ማለት ዲያብሎስ ነው። እግዚአብሔር ከኛ ያርቅልን በእውነት።
ዲያብሎስ፣ ሰይጣን፣ ጨለማ ይባላል። እግዚአብሔር ብርሃን እንደሆነ ሁሉ ተቃራኒው ዲያብሎስ ደግሞ ጨለማ ይባላል። ጽልመት፣ ጨለማ ያስፈራል። ጨለማ ያስደነግጣል። በጨለማ መጓዝ አይቻልም። ጨለማ ይከብዳል። አሁን እግዚአብሔር ሰማይን የሰራው ሊቃውንቱ ሲናገሩ ውሃን፣ ከዛ ብርሃን፣ ከዛ ጨለማ፣ ከነዚህ ከሶስቱ ነገሮች ነው የተሰራው። ጨለማም አለ፣ ብርሃንም አለ፣ ውሃም አለ። እና ጨለማውን አሳንሶ ብርሃኑን ከፍ አድርጎ የሰራው በቀን በተለይ ማለት ነው እንዳይከብደን። በጣም ብርሃን ቢያደርገውና በጣም የጎላ ቢሆን ላይን ይከብዳል፣ ይበዘብዛል። ልክ አሁን ፀሐይን ጨረቃን ቀርቦ ማየት እንደማይቻለው ማለት ነው። በጣም ጨለማ ከሆነ ደግሞ ይከብዳል፣ ይደብታል። ስለዚህ ለአይን እንዲስማማ እንዳይከብድ አድርጎ ሰራው ይላሉ። የሰኞ ፍጥረት ነው ይሄ የምንመለከተው ጠፈር፣ ይሄ የምንመለከተው ከላይ ሰሌዳ ማለት ነው። የፀሐይ፣ የጨረቃ፣ የከዋክብት መመላለሻ። በልምድ ነው ሰማይ የምንለው። ከዚህ በላይ ነው ሰማያት ያሉት፣ ሰባቱ ሰማያት ማለት ነው። ስለዚህ ጨለማ ያስፈራል፣ ጨለማ ይከብዳል። ጨለማ የተባለው ዲያብሎስ ነው። መልአከ ጽልመት ይባላል። ሰራዊቱ ወይም የእሱ ጭፍሮች የጨለማ ሰራዊት፣ የጨለማ ልጆች ተብሎ ይጠራሉ። የሉቃስ ወንጌል ምዕራፍ 22 ላይ እንደዚህ ይላል ከቁጥር 53 ጀምሮ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊይዙት ለመጡ ሰዎች ከመያዙ በፊት ሲናገር እንደዚህ ይላል፣ በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጃችሁን አልዘረጋችሁብኝም። ይሄ ግን ጊዜያችሁና የጨለማው ስልጣን፣ የጨለማው አበጋዝ የዲያብሎስ ስልጣን ነው። አሁን የጨለማው ስልጣን ነው፣ ፈቅጃለሁ። አሁን ልትይዙን ትችላላችሁ። የመጡት በቀን አይደለም፣ በጨለማ ነው የመጡት። በጨለማ የመጡት ለምንድን ነው? በሰይጣን እየተመሩ ነው። የሚፈልገው እሱን ስለሆነ ከእምነታቸው ከሰውነታቸው እያስወጣቸው ነው። ስለዚህ በጨለማ ብዙ ሰው ተንኮል ለመስራት የሚመርጠው ጨለማ ነው። የሚያደፍጠው በጨለማ ነው። ጨለማ በዲያብሎስ ነው የሚመሰለው። በነገራችን ላይ እኛ የምንሰግደው ፊታችንን ወደ ምስራቅ መልሰን ነው። ቤተክርስቲያን ውስጥ ስንሆን ክብ ነው፣ ችግር የለውም። በሌላ ቦታ ስንሆን ግን ፊታችንን የግድ ወደ ምስራቅ መመለስ አለብን። ስንቀበርም ፊታችንን ወደ ምስራቅ መልሰን ነው የምንቀበረው። ስንተኛም ፊታችንን ወደ ምስራቅ መልሰን ነው የምንተኛው። ለምን? ከምስራቅ ፀሐይ ይወጣል፣ የብርሃን መገኛ ነው። ከዛ ፀሐይ በምዕራብ ትጠልቃለች፣ በምዕራብ ትጠልቃለች። ምዕራብ የጨለማ ምሳሌ ነው። ወደ ምዕራብ ዞረን አንሰግድም እኛ የጨለማ ልጆች ስላልሆነ የብርሃን ልጆች ነን። ወደ ምስራቅ ነው ዞረን የምንጸልየው። የጸሎት ቤታችንንም ስናዘጋጅ ስዕላቱንም ስናስቀምጥ ምስራቅ አቅጣጫውን ተመልክተን በስተ ምስራቅ ማለት ነው። አሁን እጃችን ላይ ባለው ስልክ ኮምፓስ ማየት ይቻላል፣ የቱ ምስራቅ የቱ ምዕራብ እንደሆነ። አሁን ቀላል በጣም። የቀድሞዎቹ የፀሐይን አቅጣጫ ነበር የሚጠብቁት። ስለዚህ ሁሉንም የምናደርገው በምክንያት ነው ማለት ነው። ምዕራብ የጨለማ ነው፣ የፀሐይ መጥለቂያ ነው። ምዕራብ በዕለተ ሞት ይመሰላል፣ በገሃነመ እሳት በሲኦል ይመሰላል። ምስራቅ ደግሞ በመንግስተ ሰማያት በመወለድ ቀን ይመሰላል። ፀሐይ እኛን ትወክላለች። በምስራቅ እንደምትወጣው እንወለዳለን፣ እንደምትዞረው ደግሞ በዕድሜያችን ሙሉ ተመላልሰን ወጥተን ወርደን መኖራችንን ያጠይቃል። በምዕራብ እንደምትጠልቀው ዕለተ ሞታችንን ያመለክታል ማለት ነው። ስለዚህ የብርሃን ልጆች ከጨለማው ከዲያብሎስ ጋር እብረት የላቸውም ማለት ነው። ከጨለማው ከዲያብሎስ አሰራር ጋር ግንኙነት የላቸውም። የዲያብሎስ አሰራር ምንድን ነው? ጥንቆላ፣ አዎ፣ መተት፣ ድግምት። ይሄ የዲያብሎስ አሰራር። የእጅ መዳፍ ማየት፣ የሲኒ አተላ ማየት፣ የከብት አንጀት ዘርግፎ ማሟረት፣ ይሄ የጨለማ ስራ ነው። ከዚህ ውጪ ናቸው ይላል። ዛፍ ቅቤ መቀባት፣ ወንዝ ዳር ሄዶ ማሟረት፣ ይሄ ከዚህ ውጪ ናቸው። ይሄ የዲያብሎስ ስራ ነው። የብርሃን ልጆች በጨለማ አይኖሩም። ምን ያደርጋሉ እዛ? ጠንቋይ ቤት አይገኙም። የብርሃን ልጆች ናቸው። ስለ ሕይወታቸው የሚተነብይላቸው ሌላ ሰው አይፈልጉም። የብርሃን ልጆች ናቸው። አንዳንድ ጅላጅል የባንክ ቤቱን ደብተር የሆነ አዳራሽ ውስጥ ይዞ ገብቶ እንደሱ አይነት ተራ ሰው ላይ እባክህን ቡኩን አበርክትልኝ ይለዋል። ገንዘብ እዛ ባንክ ደብተር ውስጥ ገንዘብ እንዲገባ ማለት ጅልነት እኮ ነው በእውነት። በዚህ ሀገር ደግሞ ሕግ ቢኖር ያሳስራል። የባንክ ደብተርን አምጥተህ አስገባልኝ። ከየት ነው የሚያስገባልህ? ከሰው ሰርቆ ያልሰራበትን ገንዘብ ከመንግስት ካዝና። አይ እግዚአብሔር ነው የሚያስገባው ካልክ ደግሞ እግዚአብሔርን አሳንሰዋል ማለት ነው። እግዚአብሔር ብር ያትማል እንዴ? ያንተን ቆሻሻ እያተመ ይልክልሃል እንዴ? እንዴት ነው? እንኳን እግዚአብሔር አይደለም የድሩ መሪም አይሰጥህም። ዝም ብሎ ካልሞትክ ወይ የሆነ ነገር ካልሆንክ አይሰጥም። ከእድር እንኳን አይሰጥም፣ እንኳን እግዚአብሔር። እዛ ሙላልኝ ይለዋል። የጨለማ ልጅ ማለት ይሄ ነው። የብርሃን ልጆች እንደዚህ አይደለም። የተነገራቸው አለ። በላብ ወዝ ጥረ ግረ ለፍተ ምን አድርግ ብላ። እኔ ካንተ ጋር ነኝ፣ ባርክልሃለሁ። ብር ባርክልኝ አበርክትልኝ ተብሎ አይወሰድም። የብርሃን ልጆች እንደዚህ አያደርጉም። ውጡ ከዛ ምን ታደርጋላችሁ? ብዙዎች እንደዚህ ናቸው። ህይወታቸው እንዲነግራቸው ይፈልጋሉ። የኔ ህይወት ዕጣ ፈንታዬ ምንድን ነው? ማንም አይነግርህም። አደለም ያ ሰው ራሱ እግዚአብሔር አይነግርህም። ቢነግርህ መኖር አትችልማ። አሁን አንተ ለማግባት የምታስብ ሰው አንተ አትልፋ፣ እድሜህን ሙሉ አታገባም ብሎ እግዚአብሔር ቢነግርህስ አትታነቅም? ዕጣ ፈንታህን አይነግርህም እግዚአብሔር። ስትሄድ ነው የምታገኘው። ከተነገረን አንኖርም። ሴትዮዋ እኮ እንዳሉት ነው። እድሜ ስጠኝ ብለው ለመኑ እግዚአብሔርን ማለት ነው። ስንት ልጨምርልሽ አላቸው። እግዚአብሔር ቸር አይደለም? 5 ዓመት ከጨመርክልኝ ይበቃኛል፣ በቃ ጨምሬልሻለሁ አላቸው። ከዛ ደነገጡ። እንዴ እንደዚህ ቀላል ነው እንዴ አሉ። ምን አልከፍ አድርጌ በነገርኩት ኖሮ አሉ። ያው ሲሰጠውም ሰው እንደዚህ ነው። ይህ ጥሩ አልሰራውም ብለው አዘኑ። ማዘናቸውን ስላወቀ ምን ሆንሽ? አይ እንደው ትንሽ ጨምር አድርጌ ብናገር። እሺ ስንት? 10 ብትሰጠኝ ጥሩ ነው፣ ጨምሬልሻለሁ። አሁንም ቅር አላቸው። በቀላሉ እንደዚህ የሚጨመር ከሆነማ እንዴት ነው? የእኔ እናት ድሮ ስትነግረን እንጀራ ትሸጥ ነበር እየጋገረች እና እኛ ገበያ እየወሰድን እንሸጣለን። በጣም የሚገርማችሁ አንድ ቀንም ተደስታ አታውቅም። እንጀራውን ጨርሰን ስንመጣ ይህ እንደው በርከት አድርጌ በጋገርኩት ኖሮ ትላለች። ጨርሳችሁ መጣችሁ? ወይ እንደው አሳንሼ አይሸጥም ብዬ ምናምን ትለናለች። እንደገና ደግሞ እንጀራውን ደግሞ ግማሹ ተሸጦ ግማሹ ሲመለስ አይ ትላለች፣ ዝም ብዬ ጠፍጥፌ ጠፍጥፌ እንደው ትንሽ በጋገርኩኝ ኖሮ። አሁን ስናነሳባት ትስቃለች። ልጆቼን እኮ እያሰቃየኋቸው ነው ያሳደግኳቸው ትላለች። እንደዚህ አይደለንም በህይወታችን? እግዚአብሔር ግን ምንም አይቀየመንም፣ ያቀናል። በቃ ያቀናል። አይ እንዲህ ባደረግኩ ኖሮ ብሎ ለሰጠን ነገር አናመሰግነው፣ ባለን ነገር አናመሰግነውም። ይሄኛው ቢኖረኝ ኖሮ እና እኚህ እናት ቅር ሲላቸው ሲጨምርላቸው፣ አሁንም ቅር ሲላቸው ሲጨምርላቸው፣ መጨረሻ ምን አሉ? እንደው እኔን አንዷን ባሪያህን ከዚህ ሁሉ ብትተወኝስ አሉት። ባልሞት በቃ ዝም ብለህ ብትተወኝ። ሳያውቁት ግን ክፉ ነገር ነው የለመኑት። ካልሞቱ ትንሣኤ የለም አይደል? በቃ ተወኝ ማለት እኮ አልነሳ ማለት ነው። አንዳንዴ ልመናችንን አናውቀው። እንዴት ነው ሰው እዛ ሄዶ እንዲህ አድርግልኝ ምናምን አድርግልኝ የሰፈር ዱርዬ እግር ስር ወድቆ ነውር እኮ ነው። በእግዚአብሔር እጅ ነው ህይወታችን ያለው። ስሩ፣ ልፉ፣ ጣሩ፣ ካሩ፣ ተዉት። ሌላውን አስቀድማችሁ ጽድቁን ነው የሚለው እግዚአብሔር። ሁሉን ያመቻቸዋል። ዋናው መንገድ ላይ መሆን ብቻ ነው። መንገዱ ላይ ሁኑ። መንገዱን አትልቀቁ። በሃይማኖታችሁ ጽኑ። ሌላውን ነገር ለአሕዛብ እያደረገው አይደል እንዴ? ለማያምኑ ሰዎች እያደረገ አይደል እንዴ? እንዴት እናንተን ይነፍጋችኋል እግዚአብሔር? እንዴት ትጠረጥሩታላችሁ? ስለምትበሉት፣ ስለምትጠጡት፣ ስለ ህይወታችሁ እንዴት በዚህ ይጠረጥራል እግዚአብሔር? ዝም ብላችሁ እያመሰገናችሁ ኑሩ። ይሄ የጨለማ ስራ ነው። ወደ ጠንቋይ ቤት መሄድ፣ ማስተፋት፣ ከአጋንንት ጋር መተሳሰር፣ ይሄ የጨለማ ስራ ነው፣ የዲያብሎስ ነው። የብርሃን ልጆች በጨለማ አይኖሩም። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙ፣ እምቢ በሉት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንት ልባችሁን አጥሩ ይላል። በሌላ ቦታም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 3 ላይ ቁጥር 12 ላይ ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በአዲስ ኪዳን በዘመነ ድህነት ነው ያላችሁት ነው። የዲያብሎስን አሰራር ተቃወሙ።
የጨለማውን ስራ አውጡና ጣሉ፣ የብርሃን ጋሻ ጦር ልበሱ። የብርሃን ጋሻ ጦር የሚባለው ጾም፣ ጸሎት፣ ስግደት፣ የቤተ ክርስቲያን ሕግና ስርዓትን መጠበቅ፣ በትእዛዝ እግዚአብሔር መኖር ማለት ነው። በቀን እንደምንሆን በአግባቡ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። የብርሃን ልጆች ከሆናችሁ በዝሙት፣ በመዳራት፣ በስካር አትመላለሱ። እሱ የጨለማ የዲያብሎስ ስራ ነው ይለናል። ስለዚህ አንደኛ ጨለማ ማለት ዲያብሎስ ነው። ሁለተኛ ጨለማ ማለት ዘመነ ኦሪት ነው። በኦሪቱ የነበረው ዘመን የጨለማ ዘመን ይባላል። ሰዎች ለ5500 ዘመን በእግረ አጋንንት ሲጠቀጠቁ የነበረበት፣ ክርስቶስ ብርሃን ያልተገለጠበት፣ የጽድቅ ስራ ያልነበረበት፣ የሞት አገልግሎት የተባለበት፣ በታቦተ ሕጉ ፊት እንኳን የሚሰጠው አገልግሎት የሞት አገልግሎት ነበር ማለት ከነፍስ ሞት አያድንም ነበር ማለት ነው። ከነፍስ ሞት አያድንም ነበር፣ ፍጹም ድህነት አያሰጥም ነበር። ስለዚህ በኦሪት ውስጥ ነበራችሁ። የብርሃን ልጆች በጨለማ አይኖሩም ማለት በኦሪት ስርዓት፣ አንዳንዶች በኦሪት ስርዓት ውስጥ አሉ። ቅድም እንዳልኩት ደም ያፈሳሉ፣ ግንባራቸውን ይቀባሉ፣ በቃናቸውን ይቀባሉ፣ ወንዝ ዳር ይሄዳሉ፣ ዛፍ ቅቤ ይቀባሉ። ይሄ ኦሪት ውስጥ የተደረገ ነው። ከኦሪት ውጡ፣ ወደ አዲስ ኪዳን ተሻገሩ ነው። ሶስተኛ ጨለማ ማለት ድንቁርና ነው። ጨለማ ማለት ድንቁርና ነው። አለማወቅ ማለት ነው። አለመረዳት ማለት ነው። ከድንቁርና መውጣት አለበት። የብርሃን ልጆች ከሆናችሁ ብርሃን እውቀት ነው። ስለምትመቱት ከበሮ እወቁ። ዝም ብላችሁ አትምቱት ከበሮ። ስለምትለብሱት ዩኒፎርም እወቁ። ዝም ብላችሁ አትልበሱ። ስለምትለብሱት ነጠላ እወቁ። ለምንድን ነው ነጠላ የምንለብሰው? ስለምታበሩት ጧፍ እወቁ። ስለምትዘምሩት ዝማሬ እወቁ። ስለምትጠጡት የቅዳሴ ጠበል ጠይቁ፣ እወቁ። ስለ ቤተ ክርስቲያናችሁ እወቁ። በጨለማ ውስጥ አትኑሩ። ካለዛ ታስነጥቁታላችሁ የተሰጣችሁን ማለት ነው። ከድንቁርና ውጡ። በጨለማ የተመሰለ ድንቁርና ነው። የምናምነውን ማወቅ፣ የምንጾመውን ጾም ማወቅ፣ የምንዘምረውን ዝማሬ ማወቅ፣ ስለምንዘምረው ዝማሬ፣ ስለምናነበው የቤተ ክርስቲያናችን መጽሐፍ ማወቅ፣ ስለምናገለግለው አገልግሎት ማወቅ፣ እውቀት ላይ ትኩረት ማድረግ አለ። ስጋዊ እውቀት አይጠቅምም፣ መንፈሳዊ እውቀት ግን ዘላለማዊ ስለሆነ ማለት ነው። አውቀን ነው እግዚአብሔርን ማምለክ ያለብን። አራተኛው ጨለማ የተባለው ጥላቻ ነው። የብርሃን ልጆች በጨለማ አይኖሩም ማለት በጥላቻ ውስጥ አይኖሩም። ከጥላቻ ውጡ። በተለይ እርስ በርሳችሁ የተጣላችሁ ሰዎች ምዕመናን፣ ይሄ ጉባኤ ካለቀ በኋላ የተጣላችሁ ሰዎች ታረቁ። እዚህም ካላችሁ ሄዳችሁ እግር ስር ውደቁ። አስቀይሜሃለሁ፣ በድዬሃለሁ፣ ይቅር በለኝ። ይቅርታ የምትጠየቁ ሰዎችም ደግሞ ይቅር ይበለን እግዚአብሔር ሁላችንንም ብላችሁ ይቅርታ ስጡ። ያለ ይቅርታ የምትጸልዩት ጸሎት አያደርግላችሁም። አገልግሎታችሁ በሙሉ ውኩፍ አይሆንም፣ ተቀባይነት የለውም። ጥላቻ የጨለማ ጉዞ ነው። እኔ አይደለሁም ብለው መጽሐፍ ቅዱስ ነው። እንደዚህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 9 ላይ በብርሃን አለሁ የሚል ሰው ወንድሙን የሚጠላ ከሆነ እስካሁን ጨለማ ውስጥ ነው ያለው ይላል። አይገርም? የብርሃን ልጅ ነኝ ይላል፣ ወንድሙን ይጠላል። ወንድሙን ከጠላ ግን ጨለማ ውስጥ ነው አለ። የምትጠሉ ሰዎች ካላችሁ ተዉት፣ ይቅር ተባባሉ። በጥላቻ አትተያዩ። የብርሃን ልጆች በጨለማ አይኖሩም ማለት በጥላቻ ውስጥ አይኖሩም። በሰንበት ትምህርት ቤት የማትነጋገሩ የተኮራረፋችሁ ካላችሁ፣ በቤተሰብ፣ በጽዋ ማህበር፣ በጎረቤት ቡና የማትጠጣጡ፣ መንገድ ስታዩ የምትተላለፉ፣ ይህ አይጠቅማችሁም። ፍቱት ቶሎ። በጨለማ ውስጥ ነው ያላችሁት። ውጡ ከጨለማ። የብርሃን ልጆች በጨለማ አይኖሩም። ጨለማ ጥላቻ ስለሆነ ማለት ነው። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል አለ። ደስ አይል? ወንድሙን የሚወድ፣ በእርቅ ያለ ሰው በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትን አያውቅም፣ ጨለማው ዓይኖቹን አሳውሮታል ይላል። ጥላቻ ያሳወራቸው ሰዎች አሉ። የሚሰሩትን አያውቁም። የሚጾሙት ጾም አይያዝላቸውም። የሚጸልዩት ጸሎት፣ ጽዋ ማህበር ላይ ጽዋ ልንቀምስ ስንል ያሳዘንኳችሁ ካላችሁ ይቅር በሉኝ የምንለው ለዚህ ነው። ለከንፈር አይደለም፣ ከልብ ማለት ነው። ከልብ ነው። አንድ ማዕድ እየበላን ይሄን የእግዚአብሔር ቃልን ማለት ነው በአንድ ላይ እየዘመርን በጥላቻ ውስጥ ካለን የብርሃን ልጆች አይደለንም። አምስተኛ ጨለማ የተባለው ክህደት ነው።
የብርሃን ልጆች በክህደት ውስጥ አይኖሩም። እናንተ አሁን እግዚአብሔርን አልካዳችሁትም፣ ቅዱሳንንም አልካዳችሁም። እሱ ማለት አይደለም። እሱማ የመጨረሻ ሞት ነው። ክህደት እምላችሁ እርስ በርስ በሚኖረን ማህበራዊ ህይወት አንዳንዱ ተበድሮ የሚክድ አለ፣ አልሰጠኝም የሚል። የብርሃን ልጅ ከሃዲ አይሆንም። ያልታየውን እንኳን ሳያየው እጁ የገባውን ነገር ወስዶ ይሰጠዋል። እኔ እኮ አላየውም ነበር፣ ለካ አንተ ጋር ነው። እኔ እኮ ረስቼው ነበር፣ ለካ አንተ ጋር ነው ብሎ ራሱ አስታውሶ ነው የሚሰጠው። ይኸውላችሁ በባህላችን ሰው ሲሞት ኢትዮጵያውያን ከሚያደርጉት በጣም ብዙ ነገሮች አሉ። አንዱ ነገር ሰው በአካባቢው ጎረቤት ሲሞት በአይን የሚያየውት ነው። ለቅሶ ከተረጋጋ በኋላ ቤተሰብ ሀዘን ላይ እንደተቀመጠ ሰዎች ይመጣሉ። አቶ ገሌ በሕይወት እያለ ገንዘብ አበድሮኝ ነበር። ሲያበድረኝ ማንም ሰው አላየም፣ እሱ ብቻ ነው ያየው። ነገር ግን እሱ አሁን በሞት ተወስዷል፣ ይኸው ብሩ ብለው ይመልሳሉ። 50 ሺህ ብር፣ 10 ሺህ ብር፣ 20 ሺህ ብር። ሞቷል እኮ ማንም ያያቸው የለም። መታመን ማለት ይሄ ነው። የብርሃን ልጆች ከሃዲዎች አይደሉም። የተረሳ ነገር አይወስዱም። የተበደሩትን አይክዱም። እዚህ ጋር የተቀመጠ ዕቃ ነበር፣ ማን ያየው? ገብርኤል ይድፋኝ እኔ አላየውም አይሉም። የብርሃን ልጆች ከሃዲዎች አይደሉም። በክህደት አይኖሩም። ጨለማ ክህደት ነው። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው ይላል። ከጨለማ ስራ ጋር አትተባበሩ። ስድስተኛ እና የመጨረሻው ጨለማ ሲኦልና ገሃነም ነው። የብርሃን ልጆች በጨለማ አይኖሩም ማለት በሲኦል አይኖሩም፣ በገሃነምም አይጣሉም። ምን ያደርጋሉ እነሱ? ለገሃነም ለሲኦል የሚያበቃ ስራ እንኳን ቢሰሩ ቶሎ ብለው በንስሐ ያስወግዱታል። ስለዚህ በጨለማ አይኖሩም ማለት እነዚህን ሁሉ የሚያጠቃልል ነው ማለት ነው። የብርሃን ልጆች በጨለማ አይኖሩም። አንደኛ የብርሃን ልጆች የሰይጣን ስራን፣ ጥላቻን፣ ክፋትን፣ ክርክርን፣ ኃጢአትን፣ ድንቁርናን እነዚህን በሙሉ ያስወግዳሉ ማለት ነው። ለምን? የብርሃን ልጆች ስለሆኑ። አሁን ጨርሰናል። እኛ የማን ነን? በህብረት መልሱልኝ። የማ ልጆች ነን? የብርሃን ልጆች ነን። የብርሃን እግዚአብሔር፣ የብርሃን ክርስቶስ፣ የብርሃን ቅዱሳን ልጆች ነን። እኛ ማን ነን? ራሳችን ደግሞ ምንድን ነን? ብርሃን ነን። ራሳችን ደግሞ ብርሃን ነን። አሁን እኛ ከስራችን አንጻር የት ነው ያለነው? ሁሉም ሰው የሚመልሰው መልስ ነው። በተናጠል የት ነው ያለነው? ጨለማ ውስጥ ነን ወይስ ብርሃን ውስጥ ነን? ከስራችን አኳያ ከህይወታችን አኳያ መመርመር ነው። ቤት ውስጥ፣ አካባቢያችን ላይ፣ ትምህርት ቤት፣ በአብዛኛው ስራችን ምን አይነት ስራ ነው? መመርመር አለብን፣ መፈተን አለብን። ምን ብንሆን ነው የሚሻለን? ሁልጊዜም የብርሃን ልጆች እንደሆንን መዝለቅ ነው ያለብን። የጨለማ ስራን ለማስወገድ ሁሌ መጣር አለብን። እየተገኘን መማር፣ ማስቀደስ። ምዕመናን በተለይ በሰንበት ማንኛውም ክርስቲያን ከአጥቢያው መቅረት የለበትም። በሰንበት የማታስቀድሱ ከሆነ፣ በሰንበት መጥታችሁ ቤተክርስቲያንን ደጅ የማትጠኑ ከሆነ እግዚአብሔር ይታዘባችኋል። እስረኞች እንኳን ልብ አድርጉ፣ እስር ቤት ያላያችሁ ትበዛላችሁ። ሰው ለመጠየቅም ወይም ደግሞ ሲነገር ፊልም ላይም የምታዩ ትኖራላችሁ፣ እርግጠኛ ነኝ። እስር ቤት ጠዋትና ማታ፣ በተለይ ደግሞ ማታ ቆጠራ አለ። ታሳሪው ይወጣና አደባባይ ላይ ይቆጠራል። ተቆጥሮ ነው የሚገባው። ጠዋትም ይቆጠራል። ያመለጠ ወይ ደግሞ የተሰወረ ሰው እንዳለና እንደሌለ ለማረጋገጥ እስር ቤት ውስጥ ስለሆነ። እንዴ እኛም እኮ መቆጠር አለብን። ክርስቶስም ሊቆጠር መጥቷል። እመቤታችን ከመውለዷ በፊት ለመቆጠር እመቤታችን ቅድስት ድንግል ማርያም ከዮሴፍ ጋር ወደ ቤተልሔም መጥተዋል። መቆጠር እንደ ቢያንስ በሳምንት አንድ ቀን መተን አንቆጠርም? አለው እግዚአብሔር አንለውም አምላካችንን? ቢያንስ በሳምንት አንድ ቀን ደግሞ ተራ ነው የምናደርገው ቅዳሴውን አይደለም። ቅዳሴ አሁን ቅድም መላከ ፀሐይን እየጠየኳቸው ነበር። ከሌሎቹ ቦታዎች እዚህ በተለየ መልኩ ቅዳሴ በጊዜ አይደለም የሚገባው፣ ይጠብቋቸዋል። ቢያንስ እስከ 12 ሰዓት ድረስ ትጠበቃላችሁ። 11 ሰዓት እንኳን አይደለም የሚገባው፣ 12 ሰዓት ቀድሞ ሰው 11 ተኩል። እንደምታዩት ቦታው በረሃ ነው፣ ብዙ ብርድ የለም። በእግር ለመሄድ ዳገት ቁልቁለት እንኳን አይበዛውም። አካባቢው ላይ ያለን ሰዎች በሳምንት አንድ ቀን ከቅዳሴ በፊት መድረስ ለምንድን ነው የማንችለው? ለምን አንደርስም? በሳምንት አንድ ቀን አስቀድሰን ደግሞ ቅዳሴውን በደንብ መስማት አለብን። ተሰጥኦውን ተሰብስበን መማር ማጥናት አለብን። ምዕመናን የዋሉ መምህራን የምዕመናኑን ክፍል ብቻ ፕሮግራም ይዛችሁ ተንሥኡ ለጸሎት ሲባል ምን ማለት እንዳለብን፣ ሰላም ለኩልክሙ ሲል ካህኑ ምን ማለት እንዳለብን፣ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲል በአማን ብለን ምን ማለት እንዳለብን ተሰጥኦን ብቻ ተሰብስባችሁ አስተምሩን በሏቸው። እየሰማን እያልን ማስቀደስ አለብን። ተራ ነገር ነው የምታደርጉት። እያየኋችሁ ነበረ። ይገባሉ፣ ይወጣሉ፣ ስንት ሰዓት እንደሚገቡ አያውቁትም። አስቆርበው ወደ ቤታቸው ይሄዳሉ። በጣም ነውር ነው። በጣም ነውር ነው። ቅዳሴው ከመጀመሩ በፊት ኑ፣ አስቀድሳችሁ ትምህርት ተምራችሁ የቅዳሴ ጠበል ጠጥታችሁ ሂዱ። እየተቆጠራችሁ ነው አለው እያላችሁት ነው እግዚአብሔር። ይሄ በአንድ ቀን በአንድ ሳምንት ተገኝታችሁ ከእግዚአብሔር ጋር የምታሳልፉት ሕይወት ሳምንቱን ሙሉ ቤታችሁም ስራችሁም በበረከት እንዲሞላ ምክንያት ይሆናል። ቅዳሜ ገበያ ቀን ነው። እሁድ ግን በጠዋት መምጣት መልመድ አለባችሁ። በማለዳ መምጣት መልመድ አለባችሁ። ሳይጀመር፣ ሁሉ ነገር ሳይጀመር ልጆቻችሁን ብቻ አይደለም፣ እናንተም ደግሞ ከካህናት ጋር መገናኘት አለባችሁ። እንደው በዓመት የተወሰነ ጊዜ በክብረ በዓል ሊሆን ይችላል፣ በመረጣችሁት ሰንበት ሊሆን ይችላል። ቅዱስ ሥጋውን ክቡር ደሙን መጠበቅ፣ የብርሃን ልጅነታችሁን መጠበቅ አለባችሁ በተቻለ መጠን ማለት ነው። የዚህ የ3 ቀን ጉባኤ ፍሬ አንዱ ይሄ ነው። የሚቀጥለው ሳምንት እሁድ ሁላችሁም መጥታችሁ ማስቀደስ አለባችሁ። መንፈሳችን ያያችኋል። እውነት ለመናገር ከነ መላከ ፀሐይ ጋር እንደዋወላለን። በቃ እሁድ ዕለት እንደዚህ ግጥም ብላችሁ አስቀድሱ። ሁላችሁም ቀጠሮ ሳትይዙ ማለት ነው። የልማድ አንስት እንኳን ቢኖር ግቢው ሰፊ ነው፣ ችግር የለውም። ግቢ ውስጥ ገብታችሁ ማለት ነው። ቤተክርስቲያኗ ጠበብ ብትልም በተቻለ መጠን ቤተክርስቲያን ውስጥ እየገባችሁ ለማስቀደስ ሞክሩ። ዕጣኑን እያሸተታችሁ፣ ካህናቱን እያያችሁ በተቻለ መጠን። በጣም ጠባብ ከሆነ የሚቆርቡ ሰዎች ብቻ ይሆናሉ። ሌሎቻችን ግን እንደዚህ ቤተክርስቲያንን ከበን ማስቀደስ መቻል አለብን። የብርሃን ልጅነታችንን ከምንጠብቅባቸው ትልልቅ አገልግሎቶች አንዱ ስርዓተ ቅዳሴው ስለሆነ በሰንበት አደራ ምዕመናን፣ አደራ። ይሄ የእግዚአብሔር ቃል ነው። ከቤተ ክርስቲያን እንዳትርቁ። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። የብርሃን ልጆች በጨለማ አይኖሩም። ይቆየን።
በእኔ ዘመን ቤተ ክርስቲያን አትዘጋም።
በእኔ ዘመን ቤተ ክርስቲያን አትዘጋም።
የቤተ ሐጌ ሚዲያ ፕሮግራሞችን ስፖንሰር በማድረግ መንፈሳዊ አገልግሎታችንን ይደግፉ።
ቤተ ሐጌ ሚዲያ በገጠርና ከተማ የተዘጉ አብያተ ክርስቲያናትን ለማስከፈት ታስቦ የተከፈተ የዩቲዩብ ቻናል ነው።
ምርትና አገልግሎቱን ለማስተዋወቅ ከታች በሚያገኟቸው ስልክ ቁጥር ደውለው ያናግሩ።
ቤተ ሐጌ ሚዲያን subscribe፣ copy link እና share ማድረግ የገጠሯንና በከተማ ያሉ አብያተ ክርስቲያናትን ለማስከፈት አንዱ አገልግሎት ነው።
ቤተ ሐጌዎች ነን።
ቤተ ሐጌ ሚዲያ።